ሁለተኛ እንድናይ የምፈልገው command የሰራናቸውን ስራዎች ለውጥ የምናይበትን command ነው እንድናይ የምፈልገው። ይህን ለማድረግ git status የተሰኘ command መጫን እንችላለን። So let's try that። አሁን በዚህ የፕሮጀክት ፋይል ላይ git status በሉት። ይህን ስትሉት የሚያስቀምጥላችሁ information ይኖራል። ምን ለውጥ አለ እዚህ ፕሮጀክት ውስጥ ብላችሁ ስትጠይቁት obviously የፈጠርነው አንድ ፋይል አለ፣ አዲስ ፋይል አይደለ? Folder ውስጥ እንዳለ እንደ አዲስ ፋይል ነው የሚቆጥረው። ስለዚህ ይነግረናል። አሁን እዚህ ፕሮጀክት ውስጥ ይላል አሁን ያለበት branch master branch ነው ይላል። That's fine። በተረፈ እስካሁን ምንም commit ያደረገው ታሪክ ወይም ቅጂ የለም ይላል። Okay። ከዛ በተረፈ ደግሞ untracked files፣ አሁን ይሄ ፋይል አለ እዚህ ፕሮጀክት ውስጥ ይሄ አንድ ፋይል አለ index.html የተባለ እና track እያደረጉት አይደለም፣ ምክንያቱም በታሪክ ላይ save እየተደረገ አይደለም፣ ለውጡን ማወቅ አልችልም ነው የሚለን። አሁን በዚህ ሰዓት ምን ለውጥ ሁሉ አያውቀውም፣ unless commit እስክናደርግ ይጠብቀናል ማለት ነው። So information ም ይነግረናል። ቀጥሎ ደግሞ track ማድረግ መጀመር ከፈለግ git add በለው ይላል። ሌላኛው difference ኦችን ለውጦችን የምናውቅበት command git diff፣ git difference ማለት ነው የሚል command ነው። So git diff የሚለው command ጥቅሙ ምንድን ነው? ታሪክ ካለን፣ already commit ያደረግነው ታሪክ ካለ፣ በአለፈው ታሪክና አሁን ባለው የ latest version ለውጥ መካከል ያለውን difference በደንብ እንድናይ የሚያደርገን ማለት ነው። So በእነዚህ በሁለት command ኦች በ status፣ git status እና git diff በተሰኙ information ኦች command ኦች የተደረጉ ለውጦችን information ያሳውቀናል ማለት ነው። So ይህን file track ማድረግ መጀመር አለብን ማለት ነው። Track ማድረግ ለመጀመር እዚህ ጋር እንደነገረን git add የሚለውን command ተጠቀም ነው የሚለው። Okay፣ git add የሚለው command ከ working directory ወደ staging directory ፋይላችንን move ያደርገዋል ማለት ነው። ወደ environment move ያደርገዋል ማለት ነው። በ staging directory ውስጥ track ስለሚደረግ ማለት ነው። ስለዚህ git add ብለን የፋይሉን ስም ማስቀመጥ እንችላለን። እዚህ ጋር index.html። ይህን ስትሉት ይህን file track ማድረግ ጀመረ ማለት ነው። በመቀጠል አሁን በድጋሚ የ git diff የሚል difference ኡ ማሳያ command ብንጫን ምንም information አይነግረንም። አሁን ትንሽዬ ለውጥ ብናደርግ፣ ለምሳሌ ቢኒ tutor የሚለው ላይ R የምትለዋን ባጠፋትና ይህንን file save ባደርገው፣ አሁን git status ብዬ ብጠይቀው ይህንን index.html የሚለውን file modify አድርገኸዋል ይለኛል። Git status ጥቅሙ እዚህ ጋ ነው። Latest የተቀየረ አዲስ ለውጥ ሲኖር ቶሎ ብሎ detect ያደርግና ይነግረኛል ማለት ነው። ይህ ፋይል አዲስ ፋይል ነው፣ ገና commit አልተደረገም። በዛ ላይ ደግሞ ወደ staging move ከተደረገ በኋላ አዲስ የተለወጠ ለውጥ አለ እያለ ነው የሚነግረኝ። Modify ተደርጓል የሚለው ግን exactly የተቀየረውን ነገር አይናገርም አይደለ? Just የትኛው ፋይሎችን፣ የተቀየሩ ፋይሎችን እንጂ በውስጣቸው ያለውን የ code difference አይናገርም። If I do git diff፣ git diff የሚለው ጥቅሙ እዚህ ጋር ምንድን ነው? Exactly የተቀየረችዋን code line ኗ ላይ ይወስድንና ድሮ የነበረውን version እና አዲሱን version ይነግረናል። በቀይ ቀለም በ minus ምልክት የተቀመጠው ድሮ የነበረው version ነው። አዲሱ version ደግሞ በ plus እና በአረንጓዴ ቀለም እና እንደምታዩት R የለውም። ቀጣዮቹን ሌሎች ለውጦችም ካሉ፣ ረጅም ለውጥ ካለ ለማየት የ downward arrow ማለት ነው keyboard ኣችሁ ላይ መጫን ትችላላችሁ። እና ይህን ካያችሁ በኋላ ከዚህ interface ለመውጣት Q የሚለውን የ Q ን ፊደል ተጫኗት ከ keyboard ኣችሁ ላይ። So አዲሱን ለውጥ ደግሞ save ማድረግ አለብን፣ ወደ staging መውሰድ አለብን። ስለዚህ እንደገና git add ብላችሁ index.html ማለት ትችላላችሁ ማለት ነው። አሁን በድጋሚ git status ብለው አዲስ ፋይል እንዳለ ብቻ እንጂ ሌላ አዲስ ለውጥ እንዳለ አይናገርም ማለት ነው። አሁን git diff ብለውም ምንም ለውጥ የለም ማለት ነው፣ አዲስ save ያልተደረገ።
Now ከአንድ በላይ ፋይሎች ቢኖሩንስ? ከአንድ በላይ ፋይሎች እና ከብዙ ፋይሎች ላይ ያሉ ለውጦች ቢኖሩ የእያንዳንዱን ፋይል ስያሜ እያስገባን ነው ወይ እንደዚህ ወደ staging environment save የምናደርገው የሚለውን ጥያቄ ብንጠይቅ we don't have to do that። ሌሎች ኦፕሽኖች አሉን። አሁን ለምሳሌ የ CSS file ልጨምር። እዚህ ጋር አዲስ file new የሚለውን ተጫነው እና style.css። I don't have to put any styling, just ፋይሉን ብቻ ነው የጨመርኩት። ከዛ ወደ index ነው እና link እናደርገው አይደለ? Head section ላይ style.css በሉት፣ የ style sheet ኡን link አደረግኩት ማለት ነው። So let's do just simple style ወይም ደግሞ h1 title ስላለን h1 በልና color እንምረጥለት፣ brown እናድርገው። That's fine። ስለዚህ ወደ browser ሄደን ለውጡን ብናይ ቀለሙን ቀይሮታል አይደለ? So ቀለሙን ቀይሮታል ማለት ነው። ይሄ ለውጥ VS Code ላይ እንደምታዩት በአረንጓዴ ቀለም ይታያል። ይሄ አዲስ line ማለት ነው። የሰራችሁት ለውጥ አዲስ information ስትጨምሩ በቀለምም detect ሊነግራችሁ ይፈልጋል። እዚህ ጋር አዲስ information ነው። So ወደ status ኡን ወይም ለውጡን ለማየት ወደዛ ወደ git status የሚል command run ብናደርግ modify የተደረገውን ፋይል ይነግረናል፣ index.html፣ እና ደግሞ track የማይደረግ አዲስ ፋይል ጨምረሃል፣ አዲስ ፋይል ተጨምሯል፣ ገና track የተደረገ አይደለም የሚል information ይነግረናል ማለት ነው። አሁን git diff የሚለውን command run ብናደርገው index ላይ የሚነግረን ምንድን ነው? አዲስ link የ CSS link ጨምረሃል እዚህ ጋር ይለናል። Okay, difference ኡ ይነግረናል። አሁን የ diff ጥቅሙ ምንድነው? እንደነገርኳችሁ line by line እያየ difference ኡን በዝርዝር ይነግረናል። Status ደግሞ ጀነራል የሆነ information ይነግረናል ማለት ነው። Modify የተደረገ ፋይል ስምና አዲስ የተጨመረ ፋይል ስም ነገረን ማለት ነው። እነዚህ ሁለት ለውጦችን በሙሉ ወደ Git tracking system ለማስገባት ከፈለግን git add ብለን እያንዳንዱን የፋይል ስም መጨመር እንችላለን። Other way is ለውጦች በሙሉ በአንድ ላይ save እንዲደረጉ ከፈለግን git add --all ወይም ደግሞ አንድ dash ብቻና upper case a። ሁለቱም command ኦች አንድ አይነት ጥቅም ነው ያላቸው። Git add --all ወይም ደግሞ አንድ dash ብቻና upper case a ብታደረጉት ወይም ደግሞ git add ብላችሁ full stop የ dot ምልክት መጨረሻ ላይ ብታደረጉ ሶስቱም command ኦች ስራቸው ምንድን ነው? የተደረገ ለውጥ በሙሉ በአጠቃላይ track መደረግ እንዲችል ወደ staging environment move ያደርጋሉ ማለት ነው። ስለዚህ ይህን enter ብለው ለውጦቹ በሙሉ በአጠቃላይ ወደ staging environment ገቡ ማለት ነው። So git initialize ማድረጊያ command አየን። Git status ማያ difference ኦችን ማየት ምንችልበትን የ git status command አየን። የ Git difference ኦችን line by line ደግሞ የምናይበት git diff የሚባል command አየን። ከ working directory ወደ staging environment የሚወስድበትን ደግሞ git add የተሰኘውን command አየን። ይህ command specific file name ብቻ ማስገባት ትችላላችሁ፣ ወይም ደግሞ በአጠቃላይ ለውጦችንም በሙሉ ማስገባት ትችላላችሁ ማለት ነው። በ git add dot ወይም ደግሞ all በሚል command ማለት ነው። ወደ staging environment ካስገባናቸው በኋላ next command commit ማድረግ ነው፣ ወይም ደግሞ በታሪክ ላይ መጻፍ።